ሐዋሳ ከተማ ዛሬ ከባህር ዳር ከተማ የሚያደርገው ጨዋታ አዲሱን ጊዜያዊ አሰልጣኝ ቆይታ እንደሚወስን ተነገረ። ዘገባው የመላኩ ወልደሰንበት ነው። ዘንድሮ ባልተጠበቀ ሁኔታ በወራጅ ቀጠና ውስጥ የሚገኘው ሐዋሳ ከተማ ዛሬ ከባህር ዳር ከተማ ጋር የሚያደርገው የ13ኛ ሳምንት ጨዋታ በአዲሱ የቡድኑ ጊዜያዊ አሰልጣኝ ወንድማገኝ ተሾመ ቀጣይ ዕጣ ፈንታ ላይ ወሳኝ እንደሆነ የክለቡ ታማኝ ምንጮች ለዝግጅት ክፍላችን ገለጹ። እንደ ክለቡ ታማኝ ምንጮቻችን መረጃ የዛሬው የሐዋሳ ከተማና ባህር ዳር ከተማ ጨዋታ ለአዲሱ የሐዋሳ ከተማ ጊዜያዊና ዋና አሰልጣኝ ወሳኝ ነው ተብሏል። ይህ የሆነው የክለቡ ስራ አመራር ቦርድ ለአሰልጣኙ የሰጠው የሁለት ሊግ ጨዋታ ሙከራ ጊዜ ዛሬ የሚያበቃ መሆኑን ተከትሎ ነው። የክለቡ ስራ አመራር ቦርድ ከቀድሞ የቡድኑ ዋና አሰልጣኝ ዘራይ ሙሉ ጋር የነበረው ውል ቢቋረጥም በምትካቸው አዲስ ዋና አሰልጣኝ አልሾመም። ያልሾመው ደግሞ በአንድ ጥሎ ማለፍ በሁለት የፕሪሚየር ሊግ ጨዋታዎች ላይ የረዳት አሰልጣኙን አቅምና ብቃት ተመልክቶ ለመወሰን በማሰብ እንደሆነ ምንጮቻችን ነግረውናል። በሁለቱ የሊግ ጨዋታዎች አብላጫና ከዚያም በላይ ነጥብ ማስመዝገብ እንዲሁም የቡድኑን ህብረትና አንድነት መመለስ ለአሰልጣኙም የተሰጠው ኃላፊነቶች መሆናቸውን ለማወቅ ችለናል። በዚህም መሰረት ለረዳት አሰልጣኙ ወንድማገኝ ተሾመ የተሰጠው የሶስት ጨዋታ የሙከራ ጊዜ ዛሬ አሰልጣኝ ወንድማገኝ ተሾመ በሁለቱ ጨዋታዎች ሽንፈትን አላስተናገዱም። በጥሎ ማለፉ በፍጹም ቅጣት ምት ሲያሸንፉ በዙሩም አቻ ወጥተዋል። ይሁን እንጂ ውጤቱ አመራሮቹ እንዳላስደሰተ ተነግሯል። የቡድኑ በተለይም በሊጉ ከፋሲል ከተማ ጋር በነበረው ጨዋታ አቻ መለያየቱ አመራሮቹ ቅሬታና ተቃውሞ እንዲያቀርቡ አድርጓቸዋል። ከጨዋታው በኋላ አሰልጣኝ ቡድኑን በመሰብሰብ ይህንኑ ገልጸዋል። ውጤቱ እያስፈለገን እንዴት ለመከላከል ትጫወታላችሁ ሲልም ተናግረዋል። የክለቡ አመራሮች ከሜዳ ብቻ ሳይሆን በሜዳ ውጭም ባሉ ሁኔታዎች የምንፈልገው ለውጥ አልመጣም የሚል እምነት እንዳላቸው እየተነገረ ይገኛል። የተወሰኑ አመራሮች አዲስ አሰልጣኝ ካልመጣ ለውጥ አይመጣም የሚል አቋም ይዘው እየተንቀሳቀሱ እንደሆነም ተሰምቷል። በእነዚህና ሌሎች ምክንያቶች ታዲያ ዛሬ ሐዋሳ ከተማ ከባህር ዳር ከተማ ጋር የሚያደርገው ጨዋታ ለጊዜው አሰልጣኝ ወንድማገኝ ተሾመ ቀጣይ ቆይታ ወሳኝ ነው ተብሏል። በዛሬው ጨዋታ አሰልጣኙ ከማሸነፍ ውጭ ሌላ አማራጭ እንደሌላቸውም ተሰምቷል። በዛሬው ጨዋታ አሰልጣኙ ከማሸነፍ ውጭ ሌላ አማራጭ እንደሌላቸውም ተሰምቷል። አሰልጣኙ ዛሬ የሚያሸንፉ ከሆነ ቦርዱ የሙከራ ጊዜያቸውን የሚያራዘምም ይሆናል። የሚያሸንፉና ነጥብ የሚጋሩ ከሆነ ግን ለማሰናበት እንዳቀደ ምንጮቻችን ነግረውናል። ባልተለመደ ሁኔታ በ10 ነጥብ ወራጅ ቀጠና ውስጥ የሚገኘው ሐዋሳ ከተማ ባልተለመደ ሁኔታ በ10 ነጥብ ወራጅ ቀጠና ውስጥ የሚገኘው ሐዋሳ ከተማ ዛሬ የሚገጥመው በ19 ነጥብ ሶስተኛ ላይ ደረጃ የሚገኘው ባህር ዳር ከተማን ነው። ስለዚህ ጨዋታው ለሐዋሳ ከተማ ቀላል ይሆናል ተብሎ አይጠበቅም። እናም ይህ ጨዋታ ለአሰልጣኝ ወንድማገኝ ብቻ ሳይሆን ለአጠቃላይ ቡድኑ ቀጣይ ጉዞም ወሳኝ ነው። ሐዋሳ ከተማ በዘንድሮ የኢትዮጵያ ፕሪሚየር ሊግ በ11 ጨዋታ ሙሉ 3 ነጥብ ያገኘው ሁለት ጊዜ ብቻ ነው። ይህን ድል ካስመዘገበም 8 ሳምንታት ተቆጥሯል። እናም የዛሬው ጨዋታ ለሐዋሳውያን ብዙ ትርጉም ያለው ነውም ተብሏል።